ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን በቅድሚያ አርዕስተ ዜና። ልጅ ኢያሱ ኮር ራምቦ ክፍለ ጦር ደቡብ ወሎ ዞን ሀይቅ ከተማ በመግባት የአገዛዙ ሰራዊት ላይ ጥቃት በመፈጸምና የህሊና እስረኞችን በማስፈታት ታላቅ ጀብድ ፈጸመ። በቀዳሚነት እንመለከተዋለን። በጎጃም ግንባር ጀብደኞቹ የኢንጂነር ክበር ተመስገን ብርጌድና ጊዮን ብርጌድ በአገዛዙ ኃይል ላይ ጥቃት ሰንዝረዋል። ስብሰባውንም መበተናቸው ተገልጿል። የፋኖ ሜካናይዝድ ሰልጣኝ ጦርም ተመርቋል። በዝርዝር እናየዋለን። ኩረጃን በመከላከል ሰበብ የታፈነው የትምህርት ስርዓት ውድቀት አሳሳቢ ሆኗል ሲሉ ዶክተር ደሳለኝ ጫኔ ገለጹ። በዝርዝር እንመለከተዋለን። ውድ የብላክ ላይን ሚዲያ ቤተሰቦቻችን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። ልጅ ኢያሱ ኮር ራምቦ ክፍለ ጦር ደቡብ ወሎ ዞን ሀይቅ ከተማ በመግባት የአገዛዙ ሰራዊት ላይ ጥቃት በመፈጸምና የህሊና እስረኞችን በማስፈታት ታላቅ ጀብድ ፈጸመ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ራምቦ ክፍለ ጦር ከሻለቆች የተወጣጣ መቻይል መስከረም 7 ቀን 2018 ዓ.ም ምሽት የቱሪስት መዳረሻ ከሆነችው ሀይቅ ከተማ በመግባት ከምሽቱ 4 ሰዓት ተኩል ጀምሮ እስከ ንጋት ድረስ የአገዛዙን ዙፋን ጠባቂ ሰራዊት ላይ ከባድ ጥቃት በመፈጸም በርካቶችን ሙትና ቁስለኛ በማድረግ በግፍ እስር ቤት የሚገኙ የህሊና እስረኞችን ጭምር በማስፈታት ታላቅ ጀብድ ፈጽመው ድል ተጎናጽፈዋል ሲል እዙ በላከልን መረጃ አረጋግጧል። ልጅ ኢያሱ ኮር ባለፉት 2 ዓመታት ቀጠናው ላይ ታላቅ ተጋድሎ እያደረገ በርካታ ቀጠናዎችን ነጻ በማውጣት የህዝብ አስተዳደር መዋቅር በመዘርጋት እያስተዳደረ ያለ ሲሆን የሀይቅ ከተማው ጀብድ በቀጣይ የወረዳና የዞን ከተሞችን ለመቆጣጠርና ስር ነቀል ድል ለማምጣት ለሚያደርገው ተጋድሎ በር ከፋች መሆኑን ማሳያ እንደሆነ የኮሩ ከፍተኛ አመራሮች ገልጸዋል። በጎጃም ግንባር ጀብደኛው የኢንጂነር ክበር ተመስገን ብርጌድ ከደንበጫና ጅጋ መካከል ባለችው የጨረቃ ከተማ ላይ ከባድ ጥቃት ፈጽሟል ተባለ። አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ የጨረቃ ከተማ ላይ በአረመኔው የብልጽግና ስብስብ ላይ ጥቃት ፈጽሟል። እንደ ከፋ ውሻ እዚያም እዚህም የሚልከፈከፈው የብልጽግናው የሙታን ስብስብ በዛሬው ዕለት የጨረቃ ከተማ ላይ ማህበረሰቡን ሰብስቦ የገረጀፈ የፖለቲካ ቅርሻቱን ሊያቀረሽ ያሰበውን እቅድ ጀግኖቹ የኢንጂነር ክበር ተመስገን አናብስቶች እንደ ክረምት መብረቅ ድንገት ተከስተው በጠላት ላይ ከባድ ጥቃት በመፈጸም በታትነውት እቅዱን አክሽፈውታል። ጀግኖቹ በወሰዱት እርምጃም ስብሰባውን ከመበተን ባለፈ ነበልባላዊ ክንዳቸውን በጠላት ላይ በማሳረፍ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ማድረግ ችለዋል ሲል ብርጌዱ አሳውቋል። በተመሳሳይ ፊታውራሪው ጊዮን ብርጌድ ጠላት ላይ ጥቃት አድርሷል ተብሏል። ከፋግታ ወደ ሰከላ ወረዳ ሱርባ ቢፈታ ቀበሌ የተንቀሳቀሰው አሸባሪው ቡድን አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር በፊታውራሪው ጊዮን ብርጌድ እንደ ነበልባሎቹ ኃይሌ አድማሱ ሻለቃ በተሰነዘረበት ጥቃት አከርካሪውን ተመቶ ወደ መጣበት ፋግታ እግሬ አውጪኝ ብሎ ፈርጥጧል ነው የተባለው። በዛሬው አውደ ውጊያ ክንደ ነበልባሎቹ ኃይሌ አድማሱ ሻለቃ ከጠላት ጋር በነበረው ፍልሚያ ከጠዋቱ 2 ሰዓት እስከ 6 ሰዓት የተደረገ ሲሆን ጠላት የአይበገሬዎቹ ምት መቋቋም ሲያቅተው መሰረት ወንዴ የተባለች ነፍሰ ጡር አርሶ አደር እናትን በአሰቃቂ ሁኔታ በመረሸን ወደ ፋግታ ፈርጥጧል። ይህ ወንበዴና ዘራፊ ኃይል ሱርባ ከተማ የነጋዴዎችን ሱቅ ዘርፏል። የሴቶችን የአንገት ሐብል ዘርፏል። በሞርተር ገበርማ ቀበሌ ላይ በግና ከብት ሲጠብቁ የነበሩ ህፃናትን በግፍ ጨፍጭፏል። በዛሬው ውሎ በርካታ የጠላት ኃይል ወደ ላይኛው የተሸኘ ሲሆን አራት የጠላትን ኃይል ቁስለኛ ማድረግ ተችሏል ሲል የጊዮን ብርጌድ ህዝብ ግንኙነት መረጃውን አጋርቶናል። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች አስመረቀ። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች በዛሬው ዕለት አስመርቋል። በጥቂት የነፍስ ወከፍ መሳሪያ የተጀመረው ከመሳሪያ ይልቅስ የስነ ልቦና ትጥቅን አንግቦ በተፈጥሮ የአማራነት የጀግንነትና የድል አድራጊነት ልዩ ስጦታ ታጅቦ ድቡልቡል ድንጋይ እየወረወረ እስከ አፍንጫው የታጠቀውን የጅል ስብስብ መሳሪያውን ከነፍስ ወከፍ እስከ ሜካናይዝድ መሳሪያ እየተረከበ ዛሬ ግዙፍና ሀያልነት ደረጃ ላይ ደርሷል። በ2 ሳምንታት ውስጥ እንኳን ትጥቁን ቀበቶውን እንዲያወልቅ በድቡልቡል ደናቁርቶች የተዛተበት ጀግናው የአማራ ፋኖ በጥቂት ጊዜያት ውስጥ አያሌ የጁላን ሰራዊት በመደምሰስ አያሌዎቹንም በመማረክ ሌሎችንም በማስከዳት ጨፍጫፊው ሰራዊት አለኝ የሚለውን የጦር መሳሪያ ከጥቂት ሜካናይዝዶች በስተቀር በመረከብ ህልውናውን ከማስከበር አልፎ አጠቃላይ በቀጠናው ተጽዕኖ ፈጣሪ ኃይል ወደሆነበት ደረጃ ከፍ ብሏል።
ዛሬ ላይም ዘመናዊ ሰራዊት በመገንባት ለሰራዊቱም በየዘርፉ ስልጠናዎችን በመስጠት ግዙፍ የሆነ ተቋም እየመሰረተ ይገኛል። ከዚህ ውስጥ የትግላችን የጀርባ አጥንት የሆነው ለወደፊትም የድርጅታችን አፋብኃ የትኩረት ነጥብ የሆነው የሜካናይዝድ ጦር ስልጠናና ግንባታ ይገኝበታል። በዚህም መሰረት የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ለዘርፉ ትኩረት በመስጠት ከየብርጌዱ የተወጣጡ የመጀመሪያ ዙር የሜካናይዝድ መሳሪያ አሰልጣኞችን በበቂ ሁኔታ በማሰልጠን በዛሬው ዕለት አስመርቋል። በስልጠና መርሃ ግብሩ የሞርተር፣ የአርፒጂ፣ የጸረ ታንክና ሌሎችም የቡድን መሳሪያ ስልጠና የተሰጠ ሲሆን ተመራቂዎች በቂ እውቀት እንዳገኙ የክፍለ ጦሩ ስልጠና መምሪያ ኃላፊ 50 አለቃ ቁሚ አዲስ ገልጿል። በምረቃው የአፋብኃ ቴዎድሮስ እዝ አመራሮችና የክፍለ ጦሩ አመራሮች የተገኙ ሲሆን በተለይም ይህ በአይነቱ የመጀመሪያ የሆነው የስልጠና ፕሮግራም ተሳታፊ በመሆናቸው ለሰልጣኞቹ የእንኳን ደስ አላችሁ መልእክት አስተላልፈዋል። ቀጣዩ የትግል ምዕራፋችን የሜካናይዝዱን ክንድ የሚፈልግ መሆኑን የጠቀሱት አመራሮቹ ስልጠናው ተጠናክሮ መቀጠል እንዳለበት ገልጸው ሰልጣኞቹ በስልጠና ቆይታቸው ባካበቱት ልምድ አደራቸውን እንዲወጡና ለሌሎችም እንዲያካፍሉ ገልጸዋል ሲል የክፍለ ጦሩ ቃል አቀባይ መረጃውን አጋርቶናል። በዚያው በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በንጉሥ ተክለ ሃይማኖት ብርጌድ ህዝባዊ ውይይት ተካሂዷል። በመዋጋት ጠላትን ከማጽዳት ጎን ለጎን ህዝብን ማወያየት፣ ማደራጀትና ማስተዳደር አጠናክረን ቀጥለናል ሲል ገልጿል። ብርጌዱ የብርጌዱ አመራሮች በተገኙበት ከመሊትና ሜራ ማህበረሰብ ጋር ሰፊ የሆነ ህዝባዊ ውይይት የተደረገ ሲሆን ውይይቱም የጀመርነው የህልውና ትግል ከዳር ለማድረስ ከህዝብ ምን ይጠበቃል፣ የትግሉ አሁናዊ ቁመና ምን ይመስላልና መልካም አስተዳደርን በተመለከተ በሰፊው ተወያይተናል ብለዋል። በውይይቱም የብርጌዱ የፖለቲካ ዘርፍ ኃላፊ ፋኖ ይታያል ጌታ፣ የብርጌዱ ምክትል ሰብሳቢ ፋኖ ምንዋብ አንበሉ፣ የብርጌዱ ህዝብ ግንኙነት ፋኖ ባየሽ ፈራው፣ የብርጌዱ አደረጃጀት ዘርፍ ኃላፊ ፋኖ አንሙት አባቴነ፣ የብርጌዱ ህግና ስርዓት ጉባኤ ኃላፊ ፋኖ ቅናው ታምር ተገኝተው ከማህበረሰቡ የተሰጡ አስተያየቶችን በመቀበል በተነሱ ጥያቄዎች ላይም አስፈላጊውን ምላሽ ሰጥተዋል ሲል ብርጌዱ ገልጿል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የሁለተኛ ተፈራ ዳምጤ ክፍለ ጦር ጥብቅ ማስጠንቀቂያ ሰጠ። እንደሚታወቀው አገዛዙ ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እንግልት ውስጥ ማስገባት ከጀመረ ሰነባብቷል ብሏል ክፍለ ጦሩ። አረመኔው የአብይ አህመድ ሰራዊት ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከአሁን ድረስ ከ2 ወራት በላይ ከአዲስ አበባ ሞጣ ባህር ዳር ያለውን መንገድ በመዝጋት ህብረተሰቡን ከቦታ ቦታ ተንቀሳቅሶ መስራት እንዳይችል በማድረግ የንግዱ ማህበረሰብ የንግድ ስራውን በተገቢው ሁኔታ እንዳያከናውን በማድረግ በከፍተኛ ሆስፒታሎች የጤና ክትትል የሚታከሙ የልብ፣ የኩላሊት፣ የስኳርና የግፊት የወሊድ አገልግሎት እንዲሁም ተያያዥ የጤና እክል ያለባቸው ህሙማንን ሕክምና በመከልከል ህዝባችንን በመንግስት መሩ ስርዓት ከሚጨፈጨፉት በተጨማሪ ህዝባችንን በሕክምና እጦት ለህልፈተ ህይወት እየዳረገ በመሆኑ ባለፉት 2 ወራት በመኸር ወቅት የአርሶ አደሩ የሰብል ምርቱን በተገቢ ሁኔታ እንዳይሰራ፣ የግብአት ምርቶች ወደ ቀጠናው እንዳይገቡና የኢኮኖሚ ውድቀት እንዲደርስበት በማድረግ ህዝባችንን በህይወት የመኖር የህልውና ስጋት ላይ የጣለ ይገኛል። በመሆኑም በሁለተኛ ተፈራ ዳምጤ ክፍለ ጦር ስር የሚተዳደሩ አምስት ወረዳዎችና አንድ የከተማ መስተዳደር ማለትም ቢቡኝ ወረዳ፣ ደጋዳሞት ወረዳ፣ ሞጣ ከተማ አስተዳደር፣ ሁለት እጁ ነሴ ወረዳ፣ የጎንጅ ቆለላ ወረዳና የሰዴ ወረዳ ህዝብ አጠቃላይ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና እንዲደርስበት ታስቦ የተሰራ የፖለቲካ አሻጥር በመሆኑና ሌሎች ተደራራቢ ምክንያቶችን ከግምት ውስጥ በማስገባት የተለያዩ ትዕዛዞች ሰጥተዋል። ከመስከረም 9 ቀን 2018 ዓ.ም ጀምሮ ተለዋጭ መግለጫ እስክናወጣ ድረስ ከመርጦ ለማርያምና ግንደወይን ወደ ሞጣ፣ ከሞጣ ሰዴ ወይን ውሃ ድጎና ከሞጣ ቀራኒዮ ግንደወይን መስመር ከአዴት ጎንጅና ገረገራ የሚደረጉ ማንኛውንም አይነት ተሽከርካሪ እገዳ የጣልን መሆኑን ሞጣ፣ ድጎ፣ ሰዴ፣ ጎንጅ፣ ፈረስ ቤትና ገረገራ ከተሞች ላይ ያሉ የገበያ ማዕከላት የትኛውንም አይነት ለምግብነት የሚውሉ እህሎችንና የቀንድ ከብቶችን ይዞ መውጣትና ለገበያ ማቅረብ የማይቻል መሆኑን እያሳሰብን የክፍለ ጦሩን ማስጠንቀቂያ በቸልተኝነት በማየት ተላልፎ የተገኘ ማንኛውም አካል በንብረቱም ይሁን በግለሰቡ ላይ ለሚወሰደው እርምጃ ራሱ ኃላፊነት የሚወስድ ይሆናል ሲል የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ሁለተኛ ተፈራ ዳምጤ ክፍለ ጦር ስራ አስፈጻሚ ኮሚቴ ጥሪ አቅርቧል። ኩረጃን በመከላከል ሰበብ የታፈነው የትምህርት ስርዓት ውድቀት አሳሳቢ ሆኗል ሲሉ ዶክተር ደሳለኝ ጫኔ ገለጹ። ባለፈው ሰኞ መስከረም 5 ቀን 2018 ዓ.ም የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መደረጉን ተከትሎ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰጡት ጋዜጣዊ መግለጫ ጠቅላላ ተፈታኝ ተማሪዎች መካከል ዩኒቨርሲቲ ለመግባት ብቁ ሆነው ያለፉት 8.4% ብቻ መሆናቸውንና 91.6 በመቶዎቹ ደግሞ መውደቃቸውን ይፋ አድርገዋል።
መግለጫ ውስጥ የገረመኝና ጥያቄ የቀሰቀሰብኝ ሚኒስትሩ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን መናገራቸው ነው ሲሉ ገልጸዋል። ዶክተር ደሳለኝም ሚኒስትሩ አማካኝ ውጤት መጨመሩን እንደ አዎንታዊ ለውጥ ቢያቀርቡትም እውነታው ግን የትምህርት ስርዓቱ ከባድ ችግር ውስጥ መውደቁን ነው። ዘንድሮ ፈተናውን ከወሰዱት 585,882 ተማሪዎች መካከል ወደ 530 ሺህ የሚሆኑት ወደ ዩኒቨርሲቲ መግባት አልቻሉም። ይህ ቁጥር ባለፉት 4 ዓመታት ብቻ ፈተና ከወሰዱት ከ3 ሚሊዮን በላይ ተማሪዎች መካከል ያላለፉትን ቁጥር ከ2 ሚሊዮን በላይ ያደርሰዋል። ይህ አስደንጋጭ አሃዝ ዘንድሮ የታየው 3% የማይሞላ የአማካኝ ውጤት ጭማሪ ብቻ በማንሳት ሊሸፈን የማይችል ትልቅ ችግር ነው ያሉት ዶክተሩ፣ የአንድ የትምህርት ስርዓት ስኬት የሚለካው በጥቂት ተማሪዎች ሳይሆን በአጠቃላይ ለስኬት በሚበቁ ተማሪዎች ቁጥር ነው። በዚህ ሁኔታ ሚኒስትሩ የ8.4 ማለፊያ ምጣኔን እንደ ስኬት በማቅረባቸው ከተመዘገበው ዝቅተኛ ውጤት እኩል አሳሳቢ ነው። በየትም ዓለም በዚህ ደረጃ የወረደ የማለፍ ምጣኔ ታይቶም ተሰምቶም አያውቅም። ዶክተር ደሳለኝ አክለውም የዚህ ሁሉ ውድቀት ዋነኛ ተጠያቂው የትምህርት ሚኒስትርና ሚኒስትሩ ናቸው። ሚኒስትሩ ችግሩን አምነውና ተቀብለው መፍትሄዎችን ከማቅረብ ይልቅ ጥቃቅን መሻሻል በማሳየት ሁኔታውን ለማቃለል መሞከራቸው ተገቢ አይደለም። በእነዚህ ተማሪዎች ውድቀት ምክንያት ሀገሪቱ ለወደፊት የምትፈልገው የተማረና የሰለጠነ የሰው ኃይል በከፍተኛ ሁኔታ እየጎዳ ነው። የትምህርት ሚኒስትር ዋና ኃላፊነት ለሀገሪቱ የወደፊት እድገት አስተዋጽኦ የሚያደርጉ ብቁ ዜጎችን ማዘጋጀት ነው። በተከታታይ ለ4 ዓመታት የተመዘገበው ውጤት ግን ሚኒስትሩ ይህንን ኃላፊነቱን መወጣት ያለመቻሉን ያሳያል። ስለዚህ ፕሮፌሰር ብርሃኑ ነጋን ጨምሮ በየደረጃው ያሉ የትምህርት አመራሮች ለዚህ ሀገራዊ ውድቀት ተጠያቂ መሆን አለባቸው ብለዋል። ባለፉት 4 ዓመታት በተደጋጋሚ የታየው የፈተና ውጤት ውድቀት ከቁጥርና ከስታስቲክስ በላይ ነው። ይህ በአገሪቱ የትምህርት ስርዓት ውስጥ ስር የሰደደ ቀውስ መኖሩን የሚያሳይ ግልጽ ምልክት ነው። ይህ ውድቀት የተማሪዎች ጥፋት ሳይሆን የትምህርት ምዘናና ግምገማ ስርዓቱ ውድቀት፣ የስርዓቱ ጉድለቶች፣ የአመራር ቸልተኝነትና የፍትሐዊነት እጦት ውጤት ነው። ከፈተና ውጤቱ እጅግ አሳሳቢ የሆኑት ግኝቶች መካከል አንዱ በተለያዩ ትምህርት ቤቶች መካከል ያለው ከፍተኛ የአፈጻጸም ልዩነት ነው። የአዳሪና ዓለም አቀፍ ትምህርት ቤቶች ከፍተኛ የማለፊያ ምጣኔ ሲያስመዘግቡ፣ አብዛኛው ኢትዮጵያውያን የሚማሩባቸው የመንግስት ትምህርት ቤቶች የማለፊያ ምጣኔ 5% ገደማ ብቻ ነው። ይህ በድሃና በሀብታም እንዲሁም በገጠርና በከተማ መካከል ያለውን የትምህርት ኢፍትሐዊነት እየሰፋ መሄዱን አመላካች ነው። ይህ ልዩነት የድሃ ልጆችን ከከፍተኛ ትምህርት ገበታ የሚያገል አደገኛ አካሄድ ነው። ችግሩ የተማሪዎቹ የብቃት ማነስ ሳይሆን የስርዓትና የአመራር ውድቀት መገለጫ ነው። ዶክተር ደሳለኝ አዲሱ ወይም የተሻሻለው ስርዓተ ትምህርት የችግሩ ዋነኛ መንስኤ መሆን አለመሆኑ በግልጽ መፈተሽ አለበት። ይህ አዲስ ስርዓትና አተገባበሩ ላይ ከመማር ማስተማር ዘዴ፣ ከትምህርት ግብዓቶች፣ ከመምህራንና የትምህርት አመራሮች ስልጠና፣ ደሞዝ፣ ጥቅማጥቅምና ከመሰረተ ልማት እጦት ጋር በተያያዘ ችግሮች አለበት የሚል ትችት ይቀርብበታል ነው ያሉት። የሚኒስትሩ አመራርም ትኩረቱን መሰረታዊ ማሻሻያዎችን ከማድረግ ይልቅ የጥራትና ተደራሽነት ዋና ዋና ችግሮች ሳይፈቱ እንደ ኩረጃ መከላከል ባሉ ተግባራት ላይ ብቻ ሲያተኩር መቆየቱ የአደባባይ ሚስጥር ነው ሲሉ የገለጹት የፓርላማ አባሉ ዶክተር ደሳለኝ ጫኔ ናቸው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።